አንዲት ሴት እንደዚህ ብላ ሶስት አራት ወንዶች ካዩ እነሱም እንደዚህ አይነት ሴት የሚያገኙ ይመስላቸዋል። ከዛ በኋላ አብዛኛው ወንዙ ላይ ልትገባ ስትል ያው መሀል ላይ ሆና ማለት ነው፣ አውጣኝ አለችው ባሏን። አንቺ እኮ ዋጋሽ አንድ ማዳበሪያ ሽንኩርት ነው፣ ስለዚህ ማሰላመ ብሎ ምልስ አለሱ።
እንዴ ወንዱ ምን ነካው? ባሎች ምን ነካቸው? ወንዶች ምን ነካቸው? እስከ ማለት የሚያስደርስ ሰቅጣጭ ሰቅጣጭ ታሪክ ነው የምንሰማው።
Stable የሆነ ኑሮ እንትን ካላልኩኝ እሷንም እንደኔው ላንከራትታት ነው አምጥቼ ወይስ ምን ላደርጋት ነው? ወይስ አስቀምጫት ሌላ ቦታ ሊሄድ ነው? RAV4 ምናምን የምር V8 የሚነዱት በሁለት ቁጥር ለዛውም ሴቶች ናቸው። አኽላቅ ካላት ጸባይ ካላት አልፈልግም ሌላ ይላል። ሌላ ስለ ሌላው ማወቅም አይፈልግም፣ ቶሎ ለመግባት ነው የሚፈልገው። ግን እኔ እንደዛ አይነት አይደለሁም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ዛሬ በእኔ መንገድ ፕሮግራም በጣም የምትወዱትን የምታከብሩትን ብዙዎቻችሁ የምታውቁትን ማሜ ቲዩብን እዚህ ይዤላችሁ መጥቻለሁኝ። በትንሹ የእሱን መንገድ እንቃኛለን። በጣም የምትወዱት የምትዝናኑበት፣ የምትማሩበት ቆንጆ ቆይታ እንደሚሆን ባለሙሉ ተስፋ ነኝ። እስከ ፕሮግራሙ ፍጻሜ ለቤታችን ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ የደውል ምልክቱን በመጫን ቤተሰቦቻችን ደግሞ like እና share በማድረግ እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት የምጋብዛችሁ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ ወይም መዓዛ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። አላገባህም?
ገና ነኝ።
እንደው ምንድን ነው ምርጫክ? መቼስ ልታገባ አሰብክ? እንደው ስለ ሴቶችስ ትዳርን ስታስብ ያዝ የሚያደርግህ ነገር አለ?
በደንብ።
እስኪ።
በትዳር ጉዳይ ገና ማለት አሁን ለምሳሌ ትዳርን ስታስቢ የምታስቢያቸው ነገሮች አሉ። ልክ እንዳሁኑ ዘመን ሳይሆን እንደ ወንድነት የሚጠበቅብሽ ነገሮች አሉ፣ የሚይዙሽ ነገሮች ማለት ነው። Especially አሁን ኑሮ በጣም ተወዷል። ግን ደግሞ እኛ አሁን አብዛኛዎቻችን የምንሸወደው ነገር አለ። ቢያንስ ባለንበት ደረጃ stable ሆነን መኖር ከቻል እንትን ልንል እንችላለን፣ ለማግባቱ ሞራሉ ሊኖረን ይችላል። ግን የህይወት መስመርሽን ለማግኘት አንድ እዛ የምትነኪ ከሆነ ሌላ እዛ የምትነኪ ሌላ እዛ የምትነኪ ከሆነ አቅጣጫሽን እንኳን ካላወቅሽው መቀመጫሽን ካላወቅሽው ወደ ትዳር ላይ መግባቱ ትንሽ challenge ያደርጋል። ሆኖም ግን የኔ ስራ ጥሩ ነው እያልኩኝ አይደለም፣ አላበረታታውም። እኔ
አለማግባትህን ማለት ነው።
19፣ 20፣ 21 እያሉ አግቡ ነው የምለው፣ እንደ ምክር ስትወስጂው ማለት ነው። ምክንያቱም ትዳር ሲይዙ ማሰብ ይጀምራሉ ብሎ ይለኛል የኔ አሰሬ ማለት ነው ዱባይ ያለው። እና ብቻ ግን ማግባት ካልነበረብሽ ሰዓት ስታልፊ ፍላጎትሽ ይጨምርና ያን ፍላጎት ለማሟላት ስትጠሪ ደግሞ ይሄኛው ጋር ጋፕታሽ እየሰፋ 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 ይሄዳል። በዛ ምክንያት ነው እኔ እንትኑ ዘግየት ያለበት።
እስኪ ምርጫ ላይስ አሁን ማለት ብዙ ወንዶች ለሴቶች complain ያቀርባሉ አሁን ላይ ስላሉ ሴቶች እህቶች ምናምን እና እሱ ጋር ያንተ አስተያየት ምንድን ነው?
ምርጫ ላይ አሁን ሰዎች ስንባል የተለያየ ነገር ምርጫ አለን። ሀቂቃ ማለት ነው። ሆዳችን ላይ የሚቀመጥ የራሳችን የሆነ ምርጫ አለ። ግን ያንን ምርጫ አብዛኛው እንደው አይተሽ ከሆነ ትዳር ቶሎ ይፈርሳል። Especially ከ2000 ወደዚህ አካባቢ። ምክንያቱም የምናስበው ሌላ የምንተገብረው ሌላ ስለሆነ፣ ያ ማለት አንድ ሰው ለመወደድ ብቻ ብሎ አኽላቅ ካላት ጸባይ ካላት አልፈልግም ሌላ ይላል። ሌላ ስለ ሌላው ማወቅም አይፈልግም፣ ቶሎ ለመግባት ነው የሚፈልገው። ግን እኔ እንደዛ አይነት አይደለሁም። By the way ለእኔ ቆንጆ የሆነች ማለት ለአንቺ ልታስጠላሽ ትችላለች። So የእኔ ምርጫ ወይ ቁንጅናም አብሮ ጭምር ሊሆን ይችላል፣ አኽላቋም ዲኗም ባህሪዋም ሊሆን ይችላል። ሌላ ሰው እንደገና ደግሞ ሌላ ምርጫ ይኖረዋል። እንዳልኩሽ ግን ውበት እንደተመልካቹ ነው።
ውበት እንደተመልካቹ ነው። ልክ ነህ።
እኔ ለምሳሌ በቃ እኔ አሁን ይሄ ሃይላንድ ደስ የሚለኝ ከሆነ ለአንቺ አያምርሽ።
ያው ሲፈጥረንም እንደዛ ነው።
ይሄ የሰው ልጅ ፍላጎት ነው።
የተፈጥሮ ጉዳይ ነው።
የሰው ልጅ ፍላጎት ነው። እና ልክ እንደ ማንኛውም ሰው ልክ እንደዛ እንደሚያደርጉት ሁሉ እኔም የራሴ የራሴ ፍላጎቶች አሉ። በእርግጥ ግን ያ ማለት ደግሞ ያላገባሁት ያንን ፍላጎቴን አጥቼ ነው አይደለም።
በትክክል።
አንቺ ለትዳር ብዙ ነገር አለ።
ኃላፊነቱስ እንደው ያስፈራሃል?
በቃ እሱን ነው እኔ የኔ ዋነኛው ምክንያት እሱን ነው። ኃላፊነቱን እችለዋለሁ አልችለውም ነው የኔ ጥያቄ እሱ ነው።
ይህን ጥያቄ ለምን አመጣሁልህ?
ምክንያቱም የኔ ህይወት እስከ ዛሬ ዱባይ ነበር፣ አሁን እዚህ ነው። Even እዚህ እንኳን stable የሆነ ህይወት የለኝም። ገና ሌላ ቦታ ሊሄድ እችላለሁ፣ ሌላ ስራም ልጀምር እችላለሁ። ያ ነገር stable የሆነ ኑሮ እንትን ካላልኩኝ እሷንም እንደኔው ላንከራትታት ነው አምጥቼ ወይስ ምን ላደርጋት ነው ወይስ አስቀምጫት ሌላ ቦታ ሊሄድ ነው? እሱ ነገር እንትን ይላል እንጂ ሌላ case የለው።
በጣም ይህን ጥያቄ ለምን ማመጣውኝ መሰለ ማሜ፣ ይበልጥ አንተ እንድትብራራው ደግሞ ፈልጋለሁኝ። አሁን እኔ ዩቲዩብ ላይ አይተው ሊሆን ይችላል፣ ብዙ የሴቶች ሮሮ ይበዛል እና ኃላፊነታቸው የሚወጡ ወንዶች የሉም እስከ ማለት የሚያስደርስ ታሪክ ነው።
ሲጀመር እንዳለም እኮ የሚገነዘብ ሰው የለም።
አዎ፣ እዛ ደረጃ ድረስ እንዴ ወንዱ ምን ነካው፣ አባሎች ምን ነካቸው፣ ወንዶች ምን ነካቸው እስከ ማለት የሚያስደርስ ሰቅጣጭ ሰቅጣጭ ታሪክ ነው የምንሰማው። እና አሁን ላይ ምን ብዬ ማሰብ ጀመርኩኝ፣ ምናልባት ማግባት አለብኝ ብቻ ብለው ስላመነ ነው ዘሎ የሚገባው፣ የትዳርን ኃላፊነት ስላልተረዱት ነው ትዳር ወይስ ከአንድን ሴት ከመያዝ ውጭ ሌላ ኃላፊነት እንዳለው ዘንግተውት ነው የሚል ሀሳብ ሁሌም ብልጭ ይልብኛል። እና ለዛ ነው ይህን ጥያቄ ኃላፊነቱ ነው ወይ የሚያስፈራ ብዬ የጠየኩ። ብዙ ሰው ግን ተዘወጁ ተዘወጁ ከሀራም ራቁ የሚባል ነገር አለ።
No ግን እዚህ ጋር እንደው ላስቆምሽና የሆነ የሚምታታ ነገር አለ። ምን መሰለሽ፣ አንደኛ አሁን ሰዓት ላይ reality ውን ካወራን reality ው ዋናው reality ወንድ ልጅ ነው ራሱን ማጎልበት ያለበት economically አይደለ? አሁን ላይ ያለው ተጨባጭ እውነታውን ግን ካየሽ ማለት ነው ዲን ይኑረው እንጂ እኔ እችላለሁ ሁሉን ችዬ አገባዋለሁ የሚሉ ሴቶች ብዙ ናቸው።
ያን እንዴት ታየዋለህ? ይሄ ትክክል ነው?
ይሄ ትክክል አይደለም። ምክንያቱም ትክክል ያልሆነበት የሚጎዳበትን መንገድ ልነግርሽ ነው። ይሄኛው አሁን እንደዚህ አይነቶችን ሰዎች አንዲት ሴት እንደዚህ ብላ ሶስት አራት ወንዶች ካዩ እነሱም እንደዚህ አይነት ሴት የሚያገኙ ይመስላቸዋል። ከዛ በኋላ አብዛኛው ያገኛትን ለሱስ ወይ ደግሞ future የሚያስብ የለም። Even አንቺ እንደው በመንገድ ላይ አጋጥሞሽ ከሆነ እንደው ወደፊት ትዳር ይዛለሁ ብለህ አትፈራም እንደ የሆነ የሆነ ነገር ያዝ ምናምን ነገር ስትያቸው እባክህ ያላትን አገባለሁ ነው የሚሉት። ሴቶች ጋር ያለው condition ደግሞ ምንድን ነው? አሁን ላይ ያለው ከሌለኝና ራሴን ካልቻልኩ የሚያገባኝ የለም የሚለው ነው አእምሯቸው ላይ ያለው። አይሸዋ ተቀያይሯል።
በጣም በሚገርም ሁኔታ።
ይሄኛው ወንዶቹ ጋር ችግር የለውም እኔ ካለኝ ባይኖረኝ ያላትን መርጫ አገባለሁ ይላል። ሴቶች ደግሞ ወንዶቹም ያላትን እያዩ ነው የሚያገቡትና ሊኖረኝ ይገባል ብሎ ማን ነው እስኪ አሁን እንደው አንቺ ኢትዮጵያ ላይ ተጨባጩን ስታዩ ማን ነው አሁን በካፒታልም ሆነ በንግዱም ዘርፍ በማንኛውም ዘርፍ ማንኛው ይበልጣል? ሴቶች ናቸው የሚበልጡት። በሀብት ደረጃም ብትይ ሴቶች ናቸው የሚበልጡት።
የተሻለ እየመጡ ነው።
በጣም እየመጡ ነው እንጂ እኔ እያየሁ ነው አሁን መንገድ ላይ RAV4 ምናምን የምር V8 የሚነዱት በሁለት ቁጥር ለዛውም ሴቶች ናቸው። ያ ማለት capitalized እየሆኑ ያሉ ሴቶች ናቸው አሁን።
አዎ፣ ምናልባት ትዳርንም ጊዜ እንዳይኖረው፣ እድሜ እንዳይኖረው፣ ፍቅር እንዳይኖረው ያደረገው ይሄ ይመስላል።
በትክክል ነው እኮ። አንደኛ ሴቲቱ እንደ ወንድ ለመሆን ትሞክራለች ከገባች በኋላ፣ ምክንያቱም አስተዳዳሪዋ እሷ ናት፣ ደግሞ አይፈረድባትም። ሁለተኛ ደግሞ እሱ አእምሮ ላይ እንትን የሚለው ስላላት እኔ ስለሌለኝ ነው የሚለው ተጭሮበት ነው የሚገባው። ሶስተኛ በኑሮ በስራ ላይ ያለመደውን challenge በትዳር ላይ ገብቶ እንዴት challenge ኡን ሊዋጣው ይችላል? I think ስለ ትዳር ስንሰማ ትዳር ላይ የገቡትንም ስናያቸው challenge አለው፣ የራሱ የሆነ challenge ማለት ነው። ያንን challenge ልታልፊው የምችለው challenge አንቺ በፊት ገጥሞሽ የምታውቂ ከሆነ ነው። አንቺ ትልቅ መሰናክል ገጥሞሽ ያንን ዘለሽ አልፈሽ ከሆነ ትንሿ መሰናክል ለአንቺ ምንም አይደለችም፣ ኢምንት ናት። በዛ አኳያ ግን ያ ሰውዬ ፍራሽ በፍራሽ ላይ እየዘለለ እየዘለለ ትዳር ቦታ ሲገባ ትዳር ቦታ ደግሞ የፈለገ ቢሆን ደግሞ challenge መምጣቱ የማይቀር ነው። ያን challenge በምን ሊያልፈው ይችላል? ኧረ ምን ነው ነፃነቴ ብሎ ነው ጥሎ።
ጥሎ የሚሄደው።
እና ደግሞ የአገባቡ ጉዳይ ቀለል ባለ መንገድ ከገባ ለመውጣትም እንደዛው።
በትክክል።
ምክንያቱም ከዚህ ጋር የተያያዘ አንድ ታሪክ አለ። ምንድን ነው? አንድ ሰውዬ ልጁን ይድርለታል። በጣም ጥሩ ልጅ ነው፣ ምንም የለው እንደው ምንም የለኝም ሲለው፣ ከዛ አንድ ማዳበሪያ ሽንኩርት አምጣና ልዳርህ ልጄን አለው። መህር ማለት ነው። እሺ ብሎ አንድ ማዳበሪያ ሽንኩርት፣ ያቺ ልጅ ወደ ቤተሰቧ ልታይ ስትሄድ የሆነ ሰዓት ላይ ክረምት ወቅት ወንዙ ሞላ እና ወንዙ ላይ ልትገባ ስትል ያው መሀል ላይ ሆና ማለት ነው፣ አውጣኝ አለችው ባሏን። አንቺ እኮ ዋጋሽ አንድ ማዳበሪያ ሽንኩርት ነው፣ ስለዚህ ማሰላማ ብሎ ምልስ አለ እሱ። ከዛ እሷ እንደምንም ብላ ተሻገረች። ተሻግራ አባቷ ጋር ሄደች። ከዛ ለአባቷ ይሄ ነገር ይሰማል። መጥቶ ሚስቴን አለ ያ ሰውዬ፣ አንድ ማዳበሪያ ወርቅ አምጣ አሉት። እና አንድ ማዳበሪያ ወርቅ የቱንም ያህል ዓመት ይፍጅበት ሰርቶ አመጣ። ከዛ ወሰደ። በሌላው ቀን በበጋው ማለት ነው፣ በዛ ወንዝ ላይ ሊያቋርጡ ሲሉ ከዛ በኋላ አይ ቆይ አዝሌ ላሻግርሽ አለ። እንዴት? አንድ ማዳበሪያ ነው ወርቅ ዋጋሽ።
ዋጋሽ።
እሱ ነገር ይሄ ማለት አገባቡ ቀለል ካለም እንትን ይላል ነው።
በትክክል ወርቅ ሆና ከገባች፣ ወርቅ ነኝ ብላ አምና ከገባች እንደ ወርቅ
Exactly። አሁን ላይ በስልክ ነው። ልጆትን እንደው ለትዳር አስቤ ነበር ሰው ወክሉልኝ፣ እንደዚህ ነው። እሱ ትንሽ challenge ቶሎ ለመፍረስ ነው።
በጣም ትልቅ በጣም ትልቅ ማለት ትልቅ ትምህርት ነው የተማርኩት። ትልቅ መልእክት ነው ለገባቸው እህቶቻችን ትልቅ መልእክት ነው ያስተላለፍክልን ማሜ።